አሁን እንደዚህ አይነት መግለጫ ምንድን ነው የሚጠቅመው? በማ ምክንያት ነው የባለፈው ድርድር የከሸፈው? የራስህን ችግር ለዓለም አቀፉ ማህበረሰብ እዳ አድርገህ የመስጠት really ሁለቱ ወገኖች ይህንን አክብረው ተኩስ ያቆማሉ? አያገባውም ያልከውን ኃይል እንደገና ድርድር ላይ ያገባዋል ብለህ ማስቀመጥ እውቅና መስጠት አድርጌ ነው ማስበው። ትክክል አይደለም። የተኩስ ማቆም ከተደረገ በኋላ ኤርትራ የሚኖራት ትንኮሳ ካለ ከኢትዮጵያ ጋር ነው ጦርነቱ የሚሆነው። የኤርትራ መንግስት የኢትዮጵያ መንግስት አይደለም። ምን ያገባዋልና ነው ለኤርትራ መንግስት ማመልከቻ ማስገባው? መናገር የሚገባኝን ማመልከት የሚገባኝን ለኢትዮጵያ መንግስት ነው መጠየቅ ያለብኝ። Even በ TPLF side ነፍጥ አንግቶ ለሚሞተው ሰው ሳይቀር ኃላፊነት ሊሰማው የሚገባው የኢትዮጵያ መንግስት ነው ብዬ ነው የማስበው። የማይመለከትህ ጋር ሄደህ ማመልከቻ አታስገባም። ፈንድ የሚያነፈንፍ NGO ላይ ይቻላል። I'm sorry። በመፈንቅለ መንግስት ስልጣን የማይያዝባት አፍሪካ የማምጣት ምናምን ፍላጎት so ለማን ነው የሚያስቡት? ለእነሱ ስልጣን ነው ወይስ ለህዝቡ ደህንነት ነው? ለህዝቡ ደህንነት ከሆነ በየቦታ ያሉ ግጭቶች ሊያሳስቧቸው ይገባ ነበር። እነዛ ግጭቶች እንዴት እንደሚቆሙ ሀሳብ ሲያመነጩ መስማት እፈልግ ነበር። አልሰማሁም። እሱ በመፈንቅለ መንግስት መንግስት መቀየር የለበትም፣ እኔም እስማማለሁ። ግን አፍሪካውያን ምን አማራጭ አላቸው?
በዲሞክራሲያዊ መልኩ እድል እስካልሰጠ
ዴሞክራቲክ የሆነ መንግስት ማምጣት እስካልፈቀድክላቸው ምን አማራጭ አላቸው ከመፈንቅለ መንግስት ውጪ? አፍነህ ረግጠህ ምናምን ከያዝካቸው ምንድን ነው የቀራቸው አማራጭ? ቀለብ ከነሱ እየተሰፈረልህ ዘራፍ ለነጻነቴ ብዙ እኔ አይገባኝም። መጀመሪያ ምን ማድረግ ትችላለህ አንተ ለራስህ ነጻነት? ምን ማድረግ ትችላለህ በራስህ ነው ጥያቄው። ከማን ነው የሚደብቁት? ከአፍሪካውያንና ከአፍሪካ ጋዜጠኞች ነው የሚከለከለው ያ ስብሰባ። ኤርትራ ሉዓላዊነት ጥሳ ገብታ የትግራይ ህዝብ ላይ ጥፋት እየፈጸመች ነው ብለው የሚቃወሙ ሰዎች ኤርትራም የድርድሩ አካል እንድትሆን ይፈልጋሉ። በማያገባት ገብታ እየወጋችኝ ነው ካልክ በኋላ አይ ያገባታልና ቁጭ ብላ ትነጋገር ማለት ምን ማለት ነው? እውቅና መስጠት እኮ ማለት ነው። መጀመሪያ ነገር ለዚህ ጦርነት ኃላፊነት መውሰድ ያለባቸው ራሳቸው ኢትዮጵያውያን ናቸው። የግብር ይውጣ ነገር ነው የሚመስለው። በጣም ነው ያዘንኩት፣ በጣም ነው ያፈርኩት። በጣም ትልልቅ የሚባሉ ኢትዮጵያውያን ተኩስ ማቆም ላይ እኛ ብቻ ነበርን ይሄን ጥረት እየሞከርን የነበረው በዛ ሰዓት። ሁለቱ ተዋጊ ኃይሎች አንዱ አንዱን አሸንፎ ሰላም ማምጣት ነው ፍላጎታቸው። Clear ነው እኮ፣ አንዱ አንዱን አጥፍቶ ነው ሰላም ማምጣት የሚፈልገው። በጦርነት የማን የበላይነት ነው ያለው አላስብም። እኔ ስለ ሰላም ሳስብ ማን ነው እየተጠቃ ያለው፣ ማን ነው እያጠቃ ያለው የሚለው ጭንቅላቴ ውስጥ አይመጣም። ለአንድም ቀን ቢሆን ጦርነቱ ሲራዘም ከሁለቱም ወገን የሚሞተው ሰው ብቻ ነው የሚያሳስበኝ። ተዋጊ ሆኖ ደሙን እያፈሰሰ ያለው፣ ህይወቱን እየሰዋ ያለው ሰው አይደለም የሀሳቡ ጠንሳሽ፣ እሱ ሟች ነው፣ ማገዶው ነው። ከኋላ ያሉትን ዓላማዎች ልክ ናቸው ልክ አይደሉም ብሎ ለመከራከር መጀመሪያ ያ ሰው ከሞት መዳን አለበት። ዝም ብለህ በተናጠል ተኩስ ማቆምና በድርድር ላይ ተመስርተህ ተኩስ ማቆም ይለያያል። አንዱ አንዱን አጥፍቶ ነው ሰላም ይገኛል ብለው የሚያስቡት። ስለዚህ በተቻለ መጠን ጠረጴዛ ዙሪያ ከመቀመጥ በፊት አንዱ ሌላኛውን አጥፍቶ ነው መቀመጥ የሚፈልጉት። ከባድ እልቂት እንዳለ clear ነው። ከጥላቻ ውጪ ሆነህ ከተገኘህ የአንደኛው ወገን ደጋፊ ተደርገህ ነው የምትታሰበው። እርዳታውን እምቢ በማለታችን ምክንያት የሚሞተው የሰው መጠን እርስ በርስ ስንዋጋ በጦርነት ከሚሞተው ሰው አይበልጥም ነበር። እኛን እየጎዳን እየገደለን ያለው የራሳችን እርስ በርስ ጦርነት ነው እንጂ የእነሱ እርዳታ አይደለም። መጀመሪያ እነሱ ተንበርካኪ ናቸው እዛ ለምዕራባውያን፣ ዜጎቻቸውን ደግሞ ለእነሱ እንዲንበረከኩ ይጠይቃሉ። በሌለ የውጭ ምንዛሪና በወደቀ ኢኮኖሚ ውስጥ ሆነ ይሄን አለማድረግ አትችልም። አቅም ያላቸውና አማራጭ ያላቸው ከብሔራዊ ባንክ ዶላር ሳይጠይቁ ማስገባት እንዳይችሉ ማድረግ ልክ አይደለም።
መከልከል
ከ black market ገዝተው ሌላ አገር ከሚያሸሹትና ከ black market ገዝተው የገዙትን ነገር ወደ ኢትዮጵያ ከሚያመጡት የትኛው ይሻላል? Okay፣ ሌላውን ከለከለ። መንግስት የሚያስገባቸውን ነገሮች ይተዋል ወይ ነው That's it።
luxury ነገሮችን።
ሁሉን መግዛት፣ ሁሉን መስራት፣ ሁሉን መስጠት አይጠበቅበትም። አገራችን ሰላም ያርግልን። ሁላችንም ለሰላም እንጸልይ፣ ስለ ሰላም እናስብ፣ ሰላምንና ሰላምን ብቻ እናበረታታ።
ሰላም የተከበራችሁ ተመልካቾቻችን እንዴት ናችሁ? በየሳምንቱ እየተዘጋጀ የሚቀርበው የሰርገኛ ወጎች ፕሮግራማችን ለዛሬም የሚሆኑ ወቅታዊ ጉዳዮችን ይዘን ቀርበናል። ከፕሮግራማችን ጋር እስከ መጨረሻው ድረስ አብራችሁን እንድትቆዩ ጋብዛለሁ። ሰላም ሰሌ፣ እንዴት ነህ?
እንዴት ነህ ከአብ? እንዴት ናችሁ የሰርገኛ ወጎች ቤተሰቦች እና የገበያኑ ቤተሰቦች እንደምን አላችሁ? ከእኛ ጋር እስከ መጨረሻው አብራችሁ እንደምትቆዩ ተስፋ አደርጋለሁ። ሁሌም እንደምንለው በቀና ተረዱን።
ለዛሬ ከያዝኳቸው ነጥቦች መካከል በመጀመሪያ ደረጃ የአፍሪካ ህብረት በዋናው ኮሚሽን በኩል በሙሳ ፋኪ በኩል የወጣ መግለጫ ነበረ፣ የጻፉት ጽሁፍ ነበረ እና በዛ ላይ ያቀረቡት ጥሪ አለ፣ የተኩስ አቁም ጥሪም እንዲሁም ደግሞ የሰብአዊ እንቅስቃሴዎች የሰብአዊ ድጋፎች ሊደረጉ የሚችሉበትን ምቹ ሁኔታ መፈጠር አለበት የሚል ነገር አንስተው ነበረ እና እሱ ላይ አንዳንድ ነገሮች እንድንነጋገር ነው የፈለግኩትኝ። ከዚህ ቀደምም የተጠራ ጥሪ ነበረ፣ ያም አልተሳካም። ያ ለምንድን ነው ያልተሳካው? የአሁኑስ ከወቅታዊነት አንጻር ምን የሚያመጣው ነገር ይኖራል?
እኔ እንግዲህ አይቼዋለሁ እንዳልከው አጭር መግለጫ ነው ያወጡት። ለማን ነው ግራ የገባኝ። ማለት ዝም ብሎ የግብር ይውጣ ነገር ነው የሚመስለው። ምክንያቱም አፍሪካ ህብረት መጀመሪያ የራሱን ሚና እኮ መጫወት አልቻለም አይደል? ሁለቱም ወገኖች በአፍሪካ ህብረት ለመደራደር ተስማምተው ነበር አይደል? አንድ 15 ቀን እንደዚህ በፊት ነው፣ even ሳምንት ምናምን ቢሆነው ነው አይደለ?
ያው ባለፈው ለቅዳሜ ሳምንት፣ ዛሬ ሰኞ ነው፣ የቅዳሜ ሳምንት
ይካሄዳል ተብሎ ከነበረው። So አፍሪካ ህብረት መጀመሪያ ነገር የሚታመን ድርጅት ነው ወይ፣ really አቅም አለው ወይ ለማደራደር የሚል ጥያቄ የሚያስነሳ ነው። እና አሁን እንደዚህ አይነት መግለጫ ምንድን ነው የሚጠቅመው? በማ ምክንያት ነው የባለፈው ድርድር የከሸፈው ብለህ መጠየቅ ነው። ሁለቱም ወገኖች ተገናኝተው ለመነጋገር ፈቃደኝነታቸውን ገልጸው ነበር ከአፍሪካ ህብረት በቀረበላቸው ጥያቄ መሰረት። ለምንድን ነው ያልተካሄደው? በራሱ በአፍሪካ ህብረት ችግር እኮ ነው አይደለም? አንደኛ አወያይ አድርጎ ወይም አደራዳሪ አድርጎ ካሰባቸው ሰዎች ውስጥ ጥያቄው በበቂ ጊዜ አልተሰጠንም ስለነበረ ለዚህ ይሄን ሚና ለመጫወት የራሴ የኬንያው የቀድሞ ፕሬዚዳንትን ብናነሳ በጣም ቁልፍ ሰው የነበሩ ይመስለኛል ለዚህ ጉዳይና
ኡሁሩ ኬንያታ
አስቀድሞ ስላልተነገረኝ የራሴ ፕሮግራም አለኝ። ከዛ በተጨማሪ ደግሞ ወደፊት ሊካሄድ ከሆነ እነዚህ እነዚህ ቅድመ ሁኔታዎች መሟላት አለባቸው የሚል በጣም ወሳኝ ቅድመ ሁኔታዎችን አስቀምጠው ነው
ያልተገኙት፣ ሌሎቹም ያልተካሄደው
ሳይካሄድ ያልተገኙትም ያልተካሄደውም። አንዱ ምክንያት ነው እሱ እንጂ ብቸኛ ምክንያት አልነበረም። ዋነኛው ምክንያት የተባለው በሎጂስቲክ ችግር ምክንያት ነው ተላለፈ የተባለው። ከራሱ ከደብዳቤው እንኳን ስንነሳ የቁጥር ቀኑና እለቱ የሚለያይ ደብዳቤ ዝም ብሎ የይድረስ ይድረስ አይነት የሚመስል ነበር ደብዳቤው ራሱ አጻጻፉ። አይተህ ከሆነ Sunday October 8 ነው የሚለው፣ እሁድ ዕለት October 9 ነው የነበረው። እንደዚህ minor አርገን እሱን እንለፈው ብንል በሎጂስቲክ ችግር ምክንያት ተላልፏል ማለት ምን ማለት ነው? አሁን እኔ እዚህ ቁጭ ብዬ መገመት እችላለሁ። አፍሪካውያን ሁልጊዜም የራሳችን ችግር በራሳችን እንፈታለን ይላሉ እንጂ መቼም ከጥገኝነት ነፃ ሆነው አያውቁም። የኔ ግምት ምንድን ነው? ምናልባትም እነዚህ ሌሎች stakeholders አድርገው የሚያስቧቸው የምዕራባውያን ሊሆኑ ይችላሉ። ለዚህ ጉዳይ በጀት አልመደቡለትም ሊሆን ይችላል። የራስን ችግር ለመፍታት በጀት ከሌሎች ለምነህ ነው እስከዛሬ የተለመደው። So የዛ አይነት የፋይናንስ እጥረት ምናምን አድርጌ ነው የምወስደው። ለምን በዝርዝር ምን ምን እንደጎደላቸው ስላልተናገሩ። የሎጂስቲክ ችግር ሲሉ እንግዲህ ከጉዞና እዛ ከሚያርፉበት ከመሳሰለው ጋር ያለውን ወጪ መሸፈን አድርጌ ነው የማስበው። So ማን ነበር መሸፈን የነበረበት? አፍሪካውያን ሲሰበሰቡ ራሳን ስለመቻልና ከሌሎች ጥገኝነት ነፃ ስለመውጣት ይፎክራሉ። ወይራስ በተግባር የሚያደርጓቸው ነገሮች ግን ጥገኝነትን የበለጠ የሚያዳብርና ራስን ነፃ የማያደርግ፣ የራስህን ችግር ለዓለም አቀፉ ማህበረሰብ ዕዳ አድርገህ የመስጠት ባህላቸውን ነው እኔ የምረዳውና አሁን የሙሳ ፋኪ መግለጫም ዝም ብሎ ይሄን አለ ለመባል ካልሆነ በስተቀር ለእኔ ትርጉም የለውም። ምክንያቱም ለምሳሌ በአስቸኳይ ተኩስ አቁማችሁ የሰብአዊ እርዳታ ወደ ድርድር ተቀመጡ፣ ሰብአዊ እርዳታ እንደ ልብ ይቅረብ አይነት ነገር ነው ያሉት። So really ሁለቱ ወገኖች ይህንን አክብረው ተኩስ ያቆማሉ? እውነቱን መሬት ላይ ይህን ማገናዘብ ያቅታቸዋል? ይሰማሉ ወይ? እና እኔ ምንም አፍሪካ ህብረት ዝም አለ እንዳይባል ይሄን ብያለሁ ለማለት ካልሆነ በስተቀር ብዙም ትርጉም ያለው መግለጫ አይደለም ለኔ። በትክክል አፍሪካ ህብረት የአፍሪካውያንን ችግር ለመፍታት አቅምና ፍላጎት ቢኖረው ኖሮ የሎጂስቲክ ችግር ብለህ postpone አታደርግም ይሄን መከራ። ከዛ በራስህ ድክመት የተላለፈን ችግር of course የራሳቸው የዋናዎቹ ተደራዳሪዎች ችግር ቢሆንም በዋናነት ለዚህ ነገር ኃላፊነት መውሰድ ያለባቸውና ተጠያቂ መሆን ያለባቸው እርስ በርስ እየተዋጉ ያሉት ኃይሎች ናቸው፣ መንግስትም ይሁን በተቃራኒው ያሉት። ይሁንና ግን ይሄንን ሰላም ለማምጣት ሁለቱም አፍሪካ ህብረትን እንደ መካከለኛ ወገን ተቀብለውት ፈቃዳቸውን ካሳዩ በኋላ የእናቴ መቀነት አደናቀፈኝ ያለው ራሱ ሆኖ ሳለ ተመልሶ እንደገና ትዕዛዝ የሚመስል ለሁለቱም ማስተላለፍ ብዙም አይዋጥልኝም።
ማለት አሁን በዚህ ደረጃ የአፍሪካ ህብረት ለጉዳዩ በቂ ትኩረት የማይሰጠው ከሆነ ይህንን ለማድረግ የኞቹ ራሳቸው ሊያደርጉት የሚገባው ጥረት የለም። ለዚህስ ማን ነው የበለጠ ኃላፊነት መውሰድ የሚችለው? አሁን ለምሳሌ የህወሓት ኃይሎች መንግስት ከለላ፣ ሌሎችም አካላት ከለላ ይስጡን፣ ለዋስትናችን ማረጋገጫ ይስጡን። አንዳንድ የሚነሱ ነገሮች ምናልባት ሌላው አካል ፈረንጅም አውሮፓም መጥቶ ትኩረት ካላደረገና ችላ ካለን፣ አፍሪካ ህብረትም በዚህ ደረጃ ጠንከር ያለ እንቅስቃሴ የማያደርግ ከሆነ ጦርነቱ ዝም ብሎ መቀጠል አለበት። የእኛስ የራሳችን ጥረት እንትን አይልም አያስፈልግም። ይህንንስ ማን ማድረግ ይገባል? ማን ምን አይነት ጥረት ሊያደርግ ይገባል ብለህ ትላለህ?
ይህ እኮ ምንም ስንለው የኖር ነው። መጀመሪያ ነገር ለዚህ ጦርነት ኃላፊነት መውሰድ ያለባቸው ራሳቸው ኢትዮጵያውያን ናቸው። ችግሩ የኛ ነው፣ ልንፈታው የሚገባም እኛ ነን የነበር ነው። እንዳለመታደል ሆኖ ግን ኢትዮጵያውያን በተለይ እነዚህ ተፋላሚ ኃይሎች በመንግስትም በዛኛውም side ያሉት እርስ በርስ እንዴት ነው አንዱ በሌላኛው ከማሳበብ ውጪ እና በተቻለ መጠን ለምዕራባውያን የተሻለውን ነጥብ ለማስቆጠር ከመሄድ ውጪ በትክክል ህዝቡን ታሳቢ ያደረገ መፍትሄ ለማምጣት በሁለቱም በኩል እስከዛሬ ምንም ፍላጎት አላየንም። Of course ይሉሃል ያለምንም ቅድመ ሁኔታ ለመደራደር ፈቃድ አሳይቻለሁ፣ ያኛው ወገን ነው ያስቸገረው። መንግስት ብትጠይቀው ህወሓት በፍጹም በእድሜ ልኩ ተደራድሮ አያውቅም። በእኛ በኩል ያለምንም ቅድመ ሁኔታ ብለናል። ቅድመ ሁኔታ እያስቀመጠ ያስቸገረው አሸባሪው ህወሓት ነው ነው የሚልህ መንግስት ብትጠይቀው። እነዛም ብትጠይቃቸው ፋሽስቱ የአብይ አህመድ መንግስት ነው የሚለው። አሁን ችግሩ ያለው መሀላቸው ማን ይግባ ነው። ኢትዮጵያውያን ሽማግሌ አልባ ሆነዋል፣ አስታራቂ አልባ ሆነዋል። ከዚህኛው ወይ ከዛኛው ወገን ወግነህ በለው ከማለት ውጪ መሀል ቆመው ሰላም ለማምጣት የሚሞክሩ ምሁራንም ይሁኑ የፖለቲካ ልሂቃን አላየንም እስካሁን። እኔ በበኩሌ ብዙ ታዝቤያለሁ። Peace Initiative of Ethiopia የሚል የምታስታውስ ከሆነ በዚህ ፕሮግራም ጥሪ አድርገን በጣም ትልልቅ የሚባሉ ሰዎች ሰብስቤ ጀምረን ነበር። ምንም የማንም ፈንድ የማያስፈልገው፣ ከየትም ገንዘብ የማንጠይቅበት፣ እንደ መታደል ሆኖ የምንሰበሰብበትን ሆቴል በነፃ የሚተባበሩኝ አግኝቼ ነበር። የተሰበሰብን መነጋገር ጀምረን ነበር። ግን ምንድነው የታዘብኩት፣ ጦርነቱ እየተፋፋመ ሲመጣ አንዳንዱ side የመያዝ ከአንደኛው ወገን፣ አንዳንዱ አቋማቸው እንዳይታወቅ መሸሽ፣ አንዳንዶቹ በግልጽ የነገሩኛሉ ለምን እንደሚያቆሙ፣ አንዳንዶቹ መጥተው እንትኑን ከተሳተፉ በኋላ ይሄ ገለልተኝነት አስፈርቷቸው ልበል እና በዛውም ይቀሯሉ። Even ስልክህን እንኳን የማያነሱ፣ ይቅርታ እንኳን ለማለት ጊዜ የሌላቸው፣ ወይራስ በተለያየ መድረክ ደግሞ ከአንደኛው ወገን ሆነው መፈክር ሲያሰሙ ትሰማቸዋለህ። እና በጣም ነው ያዘንኩት፣ በጣም ነው ያፈርኩት። በጣም ትልልቅ የሚባሉ ኢትዮጵያውያን አሁን ይሄ ለማጥቅም ነው really ለኢትዮጵያ የሚያስብ ሰው ይሄ ጦርነት በዛም አለ በዚህ የፈረንጅ እርዳታ ምናምን አያስፈልገውም። እኛ ነበርን መሀል ቆመን ሁለቱንም ወገን ተው ብለን፣ ምናልባትም ለየብቻቸው አንተ በዚህ በዚህ ልክ አይደለህም፣ አንተ በዚህ በዚህ ልክ አይደለህም ብለህ ለሁለቱም፣ ምክንያቱም ያገባሃልና ተናግረህ መጨረሻ ላይ ስታገናኛቸው ሰላም roadmap ምናምን ሁሉ ዲዛይን አድርገን ጨርሰን timeline ሁሉ አስቀምጠን ከመቼ እስከ መቼ ተኩስ ማቆም ላይ እኛ ብቻ ነበርን ይሄን ጥረት እየሞከረን የነበረው በዛ ሰዓት። ከዛ ነገሮች እየተደበላለቁ መጡ። በመንግስትም በዛኛውም ወገን ፍላጎት ማጣት እየጨመረ መጣ። ስለዚህ ተቋረጠ። At the end of the day አምስት ነን ምናምን ሰዎች ቀርተን ነበረ። ከአምስቱም ውስጥ ተገናኝተን ስናወራ ተስፋ መቁረጣቸውን ነው ያወሩልኝ ሌሎቹ። ስለዚህ ብቻዬን ልቀጥለው አልችልም። And we quit፣ አቆምነው፣ አልቀጠለም። በግሌም የሆኑ የሆኑ ያረኳቸው ጥረቶች አሉ፣ እዚህ ጋር መናገር ማልፈልጋቸው፣ ሁለቱንም ወገን ለማግኘት ጥረት አድርጌያለሁ።
ወገኖች ለማግኘት ያረከው ጥረት ነበረ። አንዳንድ ሰዎችን አግኝተህ ነበረ በስልክ በምናምን።
ግን በማን ወገን ነው ፍላጎት ያጣሁት ምናምን እዚህ መናገሩ ምንም ስለማይጠቅም አንድ ቀን ለታሪክ አውራው ይሆናል። አሁን ጦርነቱ እየተካሄደ ስለሆነ ምንም መናገር ብዙ አይጠቅምም። ግን ምን አምናለሁ፣ ሁሌም ሌላ ጥረት፣ ሁሌም ሌላ ጥረት መኖር አለበት ብዬ አምናለሁ። ምናልባትም እነዛ የታዘብኳቸው ትልልቅ ሰዎች ብለን የምናስባቸውም ቢሆን ከሂደቱ ተምረዋል ከሆነ እንደገና ጥረት በማድረግ አምናለሁ።
አሁንም
አሁንም የመጨረሻው ሁሌም የምለው ነው፣ የመጨረሻው አንድ ሰው እንዳይሞት
ጥረት ማድረግ ነው።
ጥረት አድርገህ ከተሳካልህ ሁሉም ሰው ከሚሞት የተሻለ ነው ብዬ ነው የማስበው። አሁንም የሰላም ጥረት መደረግ አለበት ብዬ ነው የማምነው። ሁለቱ ተዋጊ ኃይሎች አንዱ አንዱን አሸንፎ ሰላም ማምጣት ነው ፍላጎታቸው። Clear ነው እኮ፣ አንዱ አንዱን አጥፍቶ ነው ሰላም ማምጣት የሚፈልገው። በዛ መንገድ ሰላም ይመጣል ወይ ነው የኔ ጥያቄ። ጦርነቱን ማሸነፍ ይቻላል፣ ማንም ሊያሸንፍ ይችላል። ግን ማሸነፍ ሰላምን ያመጣል ወይ ነው ጥያቄው። ተደራድረህ ያገኘኸው ሰላምና በጦርነት አሸንፈህ ያገኘኸው ሰላም አንድ ነው ወይ ነው ዘላቂነቱ። በማሸነፍ ቢሆን ኢህአዴግ ኢትዮጵያን ለዘላለም ሰላም ያደርጋት ነበር። ደርግን አሸነፍኩ ብሎ አይደለ ስልጣን የተቆጣጠረው? ከስንት ዓመት በኋላ ነው እንደገና የፈነዳበት። So ይሄ መንገድ ነው ወይ የሚያዋጣው ብሎ ማሰብ ጥሩ ነው። በጦርነት የማን የበላይነት ነው ያለው አላስብም። እኔ ስለ ሰላም ሳስብ ማን ነው እየተጠቃ ያለው፣ ማን ነው እያጠቃ ያለው የሚለው ጭንቅላቴ ውስጥ አይመጣም። ለአንድም ቀን ቢሆን ጦርነቱ ሲራዘም ከሁለቱም ወገን የሚሞተው ሰው ብቻ ነው የሚያሳስበኝ። የሚዋጉት ኃይሎች ምን interest አላቸው፣ የማን ትክክለኛ ነው፣ የማን ትክክል አይደለም፣ ይሄንም ለመነጋገር መጀመሪያ የተረጋጋ ከባቢ ይፈልጋል። ማን ነው ተጠያቂው ለዚህ ጦርነት፣ ማን ነው ኃላፊነት መውሰድ ያለበት ለማለትም መጀመሪያ ተኩስ መቆም አለበት ብዬ ነው የማስበው። በሁለቱም ወገን ያው በፕሮፓጋንዳው ሰለባ ሆኖ የየራሱን interest defend ለማድረግ የሚሞተው ሰው ነው የሚያሳስበኝ። የእሱ ያልሆነ፣ ሁለቱም ወገን የእሱ አይደለም። ተዋጊ ሆኖ ደሙን እያፈሰሰ ያለው፣ ህይወቱን እየሰዋ ያለው ሰው አይደለም የሀሳቡ ጠንሳሽ፣ እሱ ሟች ነው፣ ማገዶው ነው። ከኋላ ያሉትን ዓላማዎች ልክ ናቸው ልክ አይደሉም ብሎ ለመከራከር መጀመሪያ ያ ሰው ከሞት መዳን አለበት ብዬ አምናለሁ። ይሄን የሚያደርግ አቅም አፍሪካ ህብረት ላይ አላየሁም።
የለም።
I'm sorry።
ፍላጎቱም ራሱን የቻለ ማነስ።
ፍላጎት ሊኖር ይችላል፣ ፍላጎቱ ግን ከሌላው ዓለም እርዳታ ጋር ተሳስሮ የሚመጣ ከሆነ በፍጹም real ሊሆን አይችልም። ምክንያቱም እነዛ ደግሞ እርዳታ ሰጪዎቹ interest አላቸው። ስለዚህ ከነሱ interest አንጻር የተቃኘ የሰላም ድርድር የማይሆን ከሆነ ያበላሹታል፣ ያከሽፉታል። እና በአንድ በኩል ጣልቃ መግባትን እየተቃወምክ፣ በአንድ በኩል እንደገና የእነሱን ፈንድ እየለመንክ አፍሪካን ሰላም ማድረግ በፍጹም አይቻልም።
ከዚሁ ጎን ለጎን ለምሳሌ አሁን እንዲህ ጦርነት በሚካሄድ ጊዜ ባለፈው ሳምንት ድርድር ሊካሄድ ነው፣ ሰዎችም ተመርጠዋል፣ ቦታም ተወስኗል በተባለ ጊዜ ጦርነቱ አልቆመም ነበረ እና ጦርነቱ ቀጥሎ ነበረ። እንደውም የትግራይ ኃይሎችም በራያ አካባቢ ላይ የሚያደርጉት ጥቃት ነበረ፣ ሐሙሱን ሮቡን ምናምን ማለት ነው። ለቅዳሜ በተቀጠረ ጊዜ ጦር ለእንትን መንግስትም በሽሬ በተለያዩ አካባቢዎች ላይ የአየር ድብደባም ሲያደርግ እንደነበረ የተለያዩ ሪፖርቶችም ሲወጡ ነበረና ሁለቱም አካላት ፍላጎት እንደሌላቸው ይሄ ጦርነቱ መቀጠሉ ያሳያል የሚሉ ወገኖች አሉ። በአንድ በኩል ማለት ነው። ድርድር ሊካሄድ ከሆነ ግዴታ ጦርነት ላይቆም ይችላልም ብለው የሚሉ ሰዎች አሉ፣ በሌላ በኩል ማለት ነው። ከዛ በተረፈ ግን በሁለት ይሄኛውን እንደ አንድ ጥያቄ እንደ አንድ ሀሳብን እንድትገልጽ ፈልጌ፣ በሌላ በኩል ግን በሁለቱም ወገን ያሉ አካላት እንዲህ አክቲቪስቶች እንበል ወይም ደግሞ ደጋፊዎች እንበል ጦርነት ልክ ስለ ሰላም ካወራህ ህወሓት ሲቀጠቀጥ ነው ስለ ሰላም የምታወራው ይላል በፌዴራል መንግስቱ። እኔ ባለፈው የተባለውን ነገር የእንትን መንግስት የእንትን መንግስት አትበል፣ ይሄ ኢትዮጵያ ያለ ብቻው ነው ምናምን መግለጽ አልፈልግም። እንደዛ ማለት ነው። ፌዴራል መንግስትና የክልል መንግስት መካከል ነው ያለው። ያ የክልል መንግስት የክልል አካል ሲጠቃ ሰላም ትላላችሁ ይላል። በዛ በኩል ደግሞ ያለው ህወሓት ገፋ ሲያደርግ ነው ሰላም የምትሉት ይላል። እና እንደዚህ አይነት ነገሮች ለሰላም ማምጣት ለሰላሙ ሂደት ተጽዕኖ ያደረጉም ወይ? ለእነዚህ አካላት የምታስተላልፈው ምን አለ
ለዚህ እኮ ነው በድርድር ላይ የተመሰረተ የተኩስ አቁም የሚባለው። ልዩነት አለው። ዝም ብለህ በተናጠል ተኩስ ማቆምና በድርድር ላይ ተመስርተህ ተኩስ ማቆም ይለያያል። ሁለቱም ወገኖች ጦርነቱ አዝሏቸው tacitly ምንም ይሄ መነጋገር ምናምን ሳይኖረው ሁለቱም መተኮስ ቢያቆሙ ራሱ እንደ ተኩስ አቁም አትውሰደው። ምክንያቱም anytime ራሳቸውን አጠናክረው ተመልሰው ስለሚመጡ። ድርድሩ ተካሂዶ ከዚህ ቀን ጀምሮ ሁለታችንም አንተኩስም ብለው እስካልተስማሙ ድረስ ተኩስ እንዲቆም መጠበቅ የዋህነት ነው። ምክንያቱም እንደውም ባለፈው እኮ አንስቼዋለሁኝ። እንደውም ድርድሩ ላይ የተሻለ ቦታ ይዘህ ለመገኘት ድርድሩ እስኪደርስ ድረስ ኃይለኛው ጥቃት የሚካሄደው አሁን ነው ብዬ አውቃለሁ፣ የምታስታውስ ከሆነ።
ብለህ ነበር። Actually ግን እንደውም ያልከው አይነት እንደዛ ነው እንዳልከው ነው የሆነው።
እና የሆነውም እንደሱ ነው። የሆነውም እንደሱ ነው። ገብቶሃል?
በጣም ነው የተባባሰው። ከመጀመሪያዎቹ የባሰ ነው እልቂቱ።
ለምንድን ነው ድርድሩ ላይ የበለጠ ተሰሚ ለመሆን ጦር ሜዳ ላይ ተጽዕኖ መፍጠር መቻል አለብህ። ተፋላሚህ ያቀረብካቸውን ጥያቄዎች ቅድመ ሁኔታ ሳያበዛ እንዲቀበል የምትፈልግ ከሆነ ኃይለኛውን ጥቃት እንደውም አሁን ነው መደረግ ያለበት ተኩስ አቁም ከመስማማታቸው በፊት። ምክንያቱም ቀደም ብዬ ነግሬሃለሁ፣ አንዱ አንዱን አጥፍቶ ነው ሰላም ይገኛል ብለው የሚያስቡት። ስለዚህ በተቻለ መጠን ጠረጴዛ ዙሪያ ከመቀመጥ በፊት አንዱ ሌላኛውን አጥፍቶ ነው መቀመጥ የሚፈልጉት ቢቻል ማለት ነው። So በጦር ሜዳ የበላይነት ይዘህ በቃ ከዛሬ ጀምሮ ትጥቅ ፈተህ ነው እንጂ አለበለዚያ ሰላም የለህ ማለትና ተገዳዳሪ ኃይል ሆነህ ከዛሬ ጀምሮ ህዝቡ እንዳይጎዳ ተኩስ እናቆም ማለት ይለያያሉ። ትጥቅ ፍታ ማለት ነው more ከሁለቱም ወገን ሊኖር የሚችል interest እስከቻልክ ድረስ አዳክመኸው ትጥቅ አስፈትተህ interest ህን በሌላኛው ላይ impose ማድረግ ነው። Normal፣ በእኛ ሀገር ብቻ ሳይሆን የትም ዓለም ያለ ጦርነት ቢካሄድ የበላይነት ይዘህ ሀሳቦችህን ሌላኛው ተገዳዳሪ እንዲቀበልህ ለማድረግ ነው እኮ የምትደራደረው።
ቤትም
ያም ማይቻል ሲሆን ነው መካከለኛ ስምምነት ላይ የምትመጣው ወይም ለሁለቱም በሰጥቶ መቀበል whatever ሁለቱም win win አድርገው ሁለቱም ወገን እንደማይጎዳ አርገህ፣ እንግዲህ ከዚህ በላይ መጎዳት ካለ ማለት ነው፣ አርገህ ለድርድር ልትስማማ የምትችለው። አሁን ትልቁ ጥያቄ ተነጋግረህ ተኩስ አቆመህ ምን ያክል ሰው ታድናለህ ነው። የጠፋ በጣም ጠፍቷል፣ ምንም ጥያቄ የለውም። ከሁለቱም ወገን ምናልባትም የሆነ ጊዜ በታሪክ የሚገለጽ ከባድ እልቂት እንዳለ clear ነው፣ ግልጽ ነው። የሁሉ 2 ዓመት ሙሉ ጦርነት እያካሄድክ ጥቂት ሰው ብቻ፣ ያውም በዚህ በአፍሪካዊ ጦርነት more of ይሄ በሰው ኃይል ላይ በተመረኮዘ የጠመንጃ ጦርነት ብዙ ሰው እንደሚሞት ግልጽ ነው። Not ተዋጊ ኃይሎች ብዙ ሰላማዊ ሰዎች እንደሚሞቱ ግልጽ ነው። ከጦርነቱ ጋር በተያያዘ ብዙ ሰላማዊ ሰዎች እንደሚፈናቀሉ፣ እንደሚሞቱ፣ እንደሚጎዱ ግልጽ ነው። So ይሄንን at least ባለበት አቆመህ ቀጣዩ ጥፋት እንዳይመጣ ስለማድረግ ነው መታሰብ ያለበት እና ይሄን ለማድረግ እኔ አፍሪካ ህብረት ብቃት አላየሁበትም። ሲቀጥል ሁለቱም ወገን አልሰማው ቢሉ ምንም አስገዳጅ means የለውም፣ የሚያስገድድበት መንገድ የለውም።
አቅም የለውም።
አፍሪካ ህብረት በፋይናንስ በለው፣ በፖለቲካ ተጽዕኖ በለው፣ በሌላም መንገድ ሊያስገድድ የሚችልበት አቅም የለውም። ሲቀጥል ብዙ የአፍሪካ መንግስታት ተመሳሳይ ፍላጎት ነው ያላቸውና ፍላጎቱ ራሱ ይኖራቸዋል ብዬ አላስብም።
ብዙ ጊዜ ግን ስለዚህ ድርድር አሁን ጥሪ አሁን ምናልባት በምትለኝ መልኩ የአፍሪካ ህብረትም ጥሪ ቅድሚያ ተኩስ ይቁምና ተኩስ የሌሎ ይሄ አካላት እንትን የሚሉትን በሁለቱም በድጋፍ በኩል እየተነሱ የሚያባብሱ።
ሌላው ግን ቆይ sorry ያልመለስኩልህ ነገር አለ የምታስታውሰኝ። የሌሎቹ በሁለቱም side የሚነሱ እንትኖች ከዚህ በፊት ደጋግመን እኮ አንስተነዋል። ሁለቱም ጥላቻ ነው የሚዘሩት። የሁለቱም መነሻ ጥላቻ ነው። So ከጥላቻ ውጪ ሆነህ ከተገኘህ ጠላታቸው ነህ ለሁለቱም። ሁለቱም ወገን ነው የሚያወግዝህ። ሰላም ስትል ማን የት ጋር ደርሷል በጥቃት ነው matter የሚያደርገው እንጂ ሁለቱም ነው የሚያወግዝህ። ምናልባት በ TPLF በኩል የድል አድራጊነት ስሜት በሚሰማው ሰዓት መተህ ሰላም ብትል የ TPLF ደጋፊ የሆኑ ሰዎች በሙሉ አንተ ላይ ነው የሚዘምቱት። አሁን ስትቀጠቀጡ ነው ወይ ምናምን። I remember ወደ ደብረ ብርሃን ምናምን በደረሱ ጊዜ እሱ አይነት ነበረ የነበረው እንትን comment። እኔም የምሰጣቸውን ሀሳቦች በተመለከተ እንደዛ ነበር comment የሚደረግ። ከዛ ደግሞ TPLF ተመልሶ የመንግስት ኃይሎች ያጠቁ ሲመስል ደግሞ በመንግስት ወገን አጋዥ ነኝ ብሎ የሚቆመው ወገን ይሄ ፕሮፓጋንዳውን በየማህበራዊ ሚዲያው የሚነዛው ማለት ነው። እሱ ደግሞ ይነሳና TPLF ሲቀጠቀጥ ነው ሰላም የምትለው። እንግዲህ almost 2 years እኮ ሁሌም ሰላም እንዳልኩ ነው ያለሁት እኔ። ስለ እኔ ብቻ አይደለም ሌሎችንም ነው ለማሸማቀቅ የሚሄዱት ሁለቱም። ከጥላቻ ውጪ ሆነህ ከተገኘህ የአንደኛው ወገን ደጋፊ ተደርገህ ነው የምትታሰበው። ይሄ ግን long standing አቋም ለሁሉም መሆን ያለበት ነው። ሰላም የሚፈልግ ዜጋ ሁሉ ሁሌም የሚለው መሆን ያለበት ነገር ነው አድርጌ የማስበው። እና እንዳለመታደል ሆኖ ያኛው more ስሜት ይኮረኩራል በለው በለው ሲሆን ተበድዬ ተጠቅቼ ምናምን more ስሜታዊ ያደርጋል ሰዎችን። ስለዚህ ጦርነቱ ይቁም ለሚሉ ሰዎች ብዙ እድል አይሰጥም። አለመስጠቱም ነው ይህን ሁሉ ጥፋት ያመጣው። አይጠቅምም።
ጥሩ። ብዙ ጊዜ ግን ሲነሳ የአፍሪካ ህብረትን መግለጫም ሲያወጣ የምናያቸው ነገር ብዙ ጊዜ ሁለቱ ኃይሎች ነው። ያው እኛም እኔም የምለው ብዙ ጊዜ ሁለቱ ኃይሎች ነው። ግን በዚህ ላይ ያሉት ኃይሎች ሁለት ብቻ ናቸው ወይ? የኤርትራ ኃይሎች የኤርትራ ስለ ጸጥታውን ስለማስከበር አሊያም ደግሞ ሰላም ስለማምጣት ሲታሰብ ኤርትራን concern ያላደረገ ሰላም ጥሪ ዋጋ ይኖረዋል ወይ? እዛስ ላይ ምንድን ነው ያለ ሀሳብ?
እንኳን አነሳኸው። ሁልጊዜ የሚባል የምሰማው የሚገርመኝ comment ነው። ድርድሩ ላይ ኤርትራ ጣልቃ መግባት አለበት። እንደዚህ የሚሉ ሰዎች ምን አይነት ሰዎች ናቸው? ኤርትራ ሉዓላዊነት ጥሳ ገብታ የትግራይ ሕዝብ ላይ ጥፋት እየፈጸመች ነው ብለው የሚቃወሙ ሰዎች ኤርትራም የድርድሩ አካል እንድትሆን ይፈልጋሉ። You see፣ በማያገባት ገብታ እየወጋችኝ ነው ካልክ በኋላ አይ ያገባታልና ቁጭ ብላ ትነጋገር ማለት ምን ማለት ነው? እውቅና መስጠት እኮ ማለት ነው አይደል? የኤርትራ ጉዳይ deal ማድረግ ያለብህ ከራስ መንግስት ጋር ነው። የኢትዮጵያ መንግስት ከ TPLF ኃይሎች ጋራ ተግባብቶ ሰላም ከፈጠረ የራሱ የቤት ስራ ነው መሆን ያለበት ኤርትራን ማስወጣት እንጂ ኤርትራ በኢትዮጵያ ውስጣዊ ጉዳይ ገብታ ጦርነት ታቆሚያለሽ አታቆሚም፣ ከትግራይ ትወጫለሽ አትወጪም ተብላ መጠየቅ አለባት ብዬ አላስብም። ይሄ ሁለቱ ኃይሎች ሲስማሙ በአንድ አቋም የኤርትራን ኃይሎች ማስወጣት አለባቸው ብዬ ነው ማምነው። ከዚህኛው ድርድር በኋላ ነው የሚመጣው። አያገባውም ያልከውን ኃይል እንደገና ድርድር ላይ ያገባዋል ብለህ ማስቀመጥ እውቅና መስጠት አድርጌ ነው ማስበው። ትክክል አይደለም። ይሄ የውስጥ ጉዳያችን ነው። የውስጥ ጉዳያችን ላይ እንዳለመታደል ሆኖ ሶስተኛ ወገን አስገብተናል። ያ ሶስተኛ ወገን ያስገባው አካል እንዲያስወጣው ነው እንጂ የምታረገው የማይመለከተው ጉዳይ ላይ ከእሱ ጋር መደራደር ልክ ነው ብዬ አላስብም። ምን ማለት መሰለህ፣ አንድ ባልና ሚስት አብረው ሆነው ምናልባት ጸብ ቢፈጥሩ ከጎረቤት የሆነ relation ያለው ሰው ለሚስትየው አግዞ ሊደባደብ ቢመጣ የማን ነው ጥፋቱ? አንተ ከሚስት ጋር ሰላም የምትፈጥር ከሆነ እኮ በቃ ሰውየው ይወጣል። ተባብረህ ነው የምታስወጡት። በዚህ መንገድ ነው መረዳት ያለብን። It's not for good cause። የኤርትራ involvement የገላጋይነት አይደለም።
የመደረብ ነው፣ የመደረብ ነው።
የመደረብ ነው።
ስለዚህ እንዲደረብለት ያደረገውን አካል ነው እንጂ የምትጠይቀው የሀገር ሉዓላዊነት ማስከበር የማን ስራ ነው? የመንግስት ስራ አይደለም። የማይመለከት የሌላ ሀገር መንግስት ጋር ሄደህ የኢትዮጵያን ሉዓላዊነት አክብር አታክብር ትነጋገራለህ። መጀመሪያ ከራስ መንግስት የራስ መንግስት ጋር ከተግባባህ በኋላ ነው አብረህ ቆመህ ሉዓላዊነትህን የምታስከብረው። እኔ እንደዛ ነው የማምነው።
አሁን ባለው ሁኔታ ምናልባት ይሄ ጥሪ የሰላም ጥሪው ተኩስ ማቆም ቢስማሙ፣ የፌዴራል መንግስትና የህወሓት ኃይሎች የተኩስ ማቆም ቢስማሙ፣ የኤርትራ ኃይል በአንድ በኩል እየመጣ ያለበት በአንድ በኩል ወይ ደግሞ ጦርነት እያደረገ ያለበት ሰፊ ግንባሮች አሉና ስለዚህ የህወሓት ኃይሎች ተኩስ ቢያቆሙ ከፌዴራል መንግስቱ ጋር ካለው ጋር ተኩስ ቢያቆሙ ከዛ በኩል ከተተኮሰ እየተተኮሰ ከሆነ ለዛ ምላሽ እሰጣለሁ የሚሉ ከሆነ የተኩስ ማቆሙ ፉርሽ ሆነ ማለት ነው።
አይሆንም፣ አይሆንም።
እያወሳሰበብን ነው ያለው። እንዴት አይሆንም?
ለምን መሰለም አይሆነው? ከኢትዮጵያ መንግስት ጋር ነው እንጂ ተኩስ ማቆም የተስማሙት ከኤርትራ መንግስት ጋር አይደለም። የኤርትራ ኃይል ወደ ትግራይ የመግባት መብት የለውም። የኢትዮጵያን ሉዓላዊነት ጥሶ ነው የገባው ማለት ነው። ከዛ በኋላ የኢትዮጵያ መንግስት ከ TPLF ኃይሎች ጋር or ከትግራይ በኩል ካሉት ኃይሎች ጋር ስምምነት ፈጥሮ የተኩስ ማቆም ከተደረገ በኋላ ኤርትራ የሚኖራት ትንኮሳ ካለ ከኢትዮጵያ ጋር ነው ጦርነቱ የሚሆነው። እንደሱ ነው መሆን ያለበት። Internally ውስጥ ሰላም ከፈጠርክ በኋላ የኢትዮጵያ መንግስት የኤርትራን እገዛ እስካልጠየቀ ድረስ አብሮ ነው deal ማድረግ። እኔ በእኔ እምነት በሰላማዊ መንገድ ራሱ የኢትዮጵያ መንግስት solve ማድረግ አለበት ብዬ ነው የማስበው። ጦርነት ላይ መድረስ የለብንም። በኢትዮጵያና በኤርትራ መንግስት መካከል የሚኖር negotiation ጸጥ ያደርገዋል ብዬ ነው ማምነው። ምክንያቱም internal affair ኣችን ውስጥ ነው የገባው የኤርትራ መንግስት። አይ ካለና በጉልበት ከሆነ ጥሶ የሚመጣው ሁለቱ አንድ ሆነው በኢትዮጵያ side ከቆሙ በጋራ የሚያስወግዱት ችግር አድርጌ ነው ማስበው እንጂ ከመነሻው መጥቶ እዚህ discussion ላይ involve የሚያደርግበት ምክንያት አይታየኝም።
ይሄኛው ነው አሁን እኔ ብዙ ጊዜ የሚቸግረኝ እሱ ነው። በአንድም ሆነ በሌላ በግልጽ በይፋ ወጥቶ የኤርትራ ኃይሎችን መንግስት እንደማስገባቱን የሚገልጸው ነገር ባይኖርም ወይም ደግሞ ኮንክሪት መረጃ ባይኖርም ስለማስገባቱ የኤርትራ ኃይሎች ግን ስለመግባታቸው ግን ብዙ መረጃዎች አሉ።
አለማመኑ እኮ ጥሩ ነው። ምን ማለት መሰለህ፣ ሁለት ከተስማማህ በኋላ የሚኖር የኤርትራ ተኩስ ካለ አብሮ ማስቆም አለበታ፣ ኃላፊነቱ ነው የሚሆነው።
የፌዴራል መንግስቱ ማለት
That's it። የኢትዮጵያ ሉዓላዊነት defend ማድረግ እኮ በዋናነት የፌዴራል መንግስትን የሚመለከት ጉዳይ ነው።
ዋና ጉዳይ ነው።
ለአንድ ክልል ጦር የምትተወው ጉዳይ አይደለም። So ከትግራይ ጋር ከምትዋጋ ይልቅ ከኤርትራ ጋር መዋጋት ከኖረብህ ትዋጋለህ። እንደሱ ነው የሚሰማኝ። እኔ ማውራው ስለ principle ነው፣ ስለ አሉባልታ አላወራም። አሁን የኢትዮጵያን መንግስት የሚመራው የኤርትራ መንግስት ነው ምናምን፣ እሱ just we know nothing for sure, you see። በግምት በትንታኔ ምናምን የምታወራው ነው እንጂ ቀጥታ ትዕዛዝ የሚሰጥበትን chain እኔ አላቅም፣ you see፣ አላቅም።
ሰንሰለት የምታውቀው ነገር የለም።
የሚያውቁ ሰዎች መናገር ይችላሉ።
ማንም አያውቅም።
እኔ ያን ስለማላቅ በ principle ነው ማወራው። ሁለተኛ ተጠያቂ የማደርገው ብመርጠውም ባልመርጠውም እመራሃለሁ ብሎ የተቀመጠውን መንግስት የኢትዮጵያን መንግስት ነው እንጂ የኤርትራን መንግስት ጥያቄ መጠየቅ መብትም የለኝም፣ ፍላጎትም ሊኖረኝ አይገባም። የራስን መንግስት ጋር ነው deal ማድረግ ያለብህ። ከዛ የራስን ችግር ስትፈታ ቀጥለህ የውጭውን አብረህ deal ታደርጋለህ። እንደዚህ ነው እኔ የማምነው።
ጥሩ። በዚህ ጉዳይ ላይ የተለየ ነገር ከሌለ በዚህ
Thank you. By the way, ብዙ እንደዚህ አይነት comment ኦች በጣም ነበር የሚጨቀጭቁኝ። ስለ ኤርትራ ምንም አታወራ ምናምን። ለምን አወራለሁ? ኤርትራ የኢትዮጵያ መንግስት አይደለም። የኤርትራ መንግስት የኢትዮጵያ መንግስት አይደለም። ምን ያገባዋልና ነው ለኤርትራ መንግስት ማመልከቻ ማስገባው? መናገር የሚገባኝን ማመልከት የሚገባኝን ለኢትዮጵያ መንግስት ነው መጠየቅ ያለብኝ። እስከዛሬ የኔ consistently ጥያቄዎች ከመንግስት ጋርና ከመንግስት ጋር ብቻ ናቸው መጠየቅ የሚገባኝን። እንኳን አይደለም ከ TPLF በላይ responsible አድርጌ የማስበው መንግስትን ነው። ወደድክም ጠላህም ፌደራል መንግስትን የሚመራው አካል ነው ለአጠቃላይ የኢትዮጵያ ሰላም more responsible አድርጌ የማስበው። ስለ አጠቃላይ የኢትዮጵያ ሰላም የሚመለከተው በዋናነት ፌደራል መንግስቱን ነው ብዬ ነው የማስበው። ደጋግሜ ተናግሬያለሁ እኮ፣ እንኳን አይደለም ለትግራይ ህዝብ ብቻ አይደለም፣ even በ TPLF side ነፍጥ አንግቶ ለሚሞተው ሰው ሳይቀር ኃላፊነት ሊሰማው የሚገባው የኢትዮጵያ መንግስት ነው ብዬ ነው የማስበው። የማይመለከትህ ጋር ሄደህ ማመልከቻ አታስገባም።
ጥሩ። በዚሁ ይብቃ ይኸኛው ርዕስ።
የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ሀሳብ አስተያየቶቻችን በአስተያየት መስጫው ላይ አኑሩልን። እንዲሁም ደግሞ ለሌሎች እንዲደርስ like ና share አድርጉ። እንዲሁም ለቻናሉ አዲስ የሆናችሁ subscribe አድርጉ። እስከ መጨረሻው ድረስ አብራችሁን ቆዩ። ሌላው በአንድም ይሁን በሌላ ከዚሁ ጋር የምንደግማቸው ሀሳቦች ሊኖሩ ይችላሉ። የጣና ፎረምን በተመለከተ ጣና ፎረም ምንድን ነው? ጣና ፎረም ማለት ምን አይነት initiative ናቸው? አላማውስ ምንድን ነው? የሚሉትን ነገሮች እያነሳን እንድንሄድ ነው። እኔ በግሌ ጣና ፎረም ምናምን ሲባል የሆነ ስለ እንትን ነው እምቦጭ ምናምን ነበረ የሚመስለኝና አሁን እንደዚህ የሚመስለውም ሌላም ሰው ሊኖር ይችላል ብዬ እገምታለሁ። እና እስቲ በሱ ላይ አንዳንድ ነገሮችን ምን አይነት initiative ነው? ምንድን ነው? መቼ ነው የተጀመረው? ምን አይነት እንትኖች የሚያመጣቸው ጥቅሞች ምን አሉ? የሚሉትን ነገሮች እናንሳ።
የጣና ፎረም I think 2009 or 2010 አካባቢ ትሪፖሊ ላይ ይመስለኛል በነበረ የአፍሪካ ህብረት ስብሰባ በፈረንጆች በነበረ መነሻ ሀሳብ የተቋቋመ ፎረም ነው እና 10 ዓመት ሆኖታል።
በፈረንጆች ማለት ነው፣ በአውሮፓ
በየዓመቱ የሚደረግ ስብሰባ ነው። ዓላማው ግራ ይገባኛል honestly speaking። ምክንያቱም የሚባለው ያው የአፍሪካውያንን ችግር በአፍሪካውያን ለመፍታት በተለይ
የጸጥታ ችግሮች
የጸጥታና የደህንነት ችግሮቿን አፍሪካ እንድትፈታ ምናምን ነው የሚለው። በዚህ ሁሉ ስብሰባ መካከል እኔ እዛ አንድ ተናጋሪ ሲናገሩ "It's not just talk show" ነው ያሉት። እኔ ግን ከ talk show በላይ አላስበውም። It's just talk show ነው። ሌላው ቢቀር አብዛኞቹ የአፍሪካ አገራት አምነውበት ቢሆን ቢያንስ 50% ኡ እንኳን መሳተፍ ነበረባቸው። እዚህ ስብሰባ ላይ አልነበሩም። High level ነው የሚለው፣ በከፍተኛ ደረጃ የሚካሄድ ስብሰባ በታላላቅ ከፍ ባሉት መሪዎች መካከል ምናምን ነው የሚለው። ዝም ብዬ ሳስበው ሳስበው ከ World Economic Forum ዳቮስ ላይ የሚካሄደው አይነት ነገር መፍጠር ፈልገው ይመስለኛል። ከመነሻው ሀሳቡ ችግር አይደለም፣ አላማውም ችግር አይደለም። ግን መሬት ጠብ የማይል ዝም ብለህ ስም እየሰጠህ ኔፓድ፣ ጣና ፎረም whatever እያልክ አዳዲስ ስሞች እየሰጠህ ግን ወደ ተግባር የማይቀየሩ and በፈረንጆቹ ፈንድ ላይ dependent የሆኑ ፎረሞች እኔ ምንም የሆነ እንትን ፈንድ የሚያነፈንፍ NGO ላይ ይቻል አየውም። I'm sorry። ምክንያቱም በአፍሪካውያን እንኳን የተደገፈ አይደለም። ምናልባት አስተውለህ ከሆነ በጣም ሱሱ ላይ ነው ማውራት የምፈልገው። ይሄ የተቋቋመለት ዓላማ ምናምን እዚህ ጋር advocate የሚደረግ ነገር የለውም እና እሱን አላወራውም፣ ምንም አይጠቅምም። እንደ initiative በቀድሞ ጠቅላይ ሚኒስትር መለስ ዜናዊ በነ ፕሮፌሰር እንድሪያስ እሸቴ ምናምን አሳሳቢነት የተቋቋመ ምናምን ነው የሚሉት። ማንም ያምጣው እንትኑ አይደለም ችግሬ፣ ግን የታለመለትን ግብና ዓላማ የመታ አይደለም። ሌላ ለምሳሌ የአፍሪካውያንን ችግር በአፍሪካውያን መፍታት ከጸጥታና ደህንነት አንጻር ነው አደለ?
የጸጥታ
ተሰብስበውበት የነበረው ባህር ዳር እኮ እስከ ቅርብ ጊዜ ስጋት ውስጥ የነበረ ከተማ ነው። ምናልባትም የባለፈው ስብሰባቸውን እዛ ያላረጉበት ምክንያት እኮ እሱ ነው። Still ኢትዮጵያ ውስጥ ያለው የእርስ በርስ ግጭትና ጦርነት ብዙም ሲነሳ አልሰማሁም እዛ መድረክ ላይ ለምሳሌ። ለማን ነው purpose ኡ ምንድን ነው? ተጨባጭ የሆኑ ችግሮች እየተነቀሱ የማይወሩበት ከሆነ ለምሳሌ አንዱ ከአስቀመጧቸው ዝርዝር ዓላማዎች ውስጥ በመፈንቅለ መንግስት ስልጣን የማይያዝባት አፍሪካ የማምጣት ምናምን ፍላጎት ለማን ነው የሚያስቡት? ለእነሱ ስልጣን ነው ወይስ ለህዝቡ ደህንነት ነው? ለህዝቡ ደህንነት ከሆነ በየቦታ ያሉ ግጭቶች ሊያሳስቧቸው ይገባ ነበር። እነዛ ግጭቶች እንዴት እንደሚቆሙ ሀሳብ ሲያመነጩ መስማት እፈልግ ነበር። አልሰማሁም እሱን። So መሪዎቹ ከራሳቸው interest አንጻር ብቻ ነው። አንድ የሰማሁት በጣም የተጨበጨበለት ሀሳብ የአሸባሪ ሶማሊያ ውስጥ የአልሸባብ ኃይል መመታቱን ምናምን በተናገሩ ጊዜ የሶማሌው ተወካይ በጣም ተጨብጭቧል። ትልቁ achievement እሱ ነው። Is that enough? እሱ እኮ ምንም የጣና ፎረም አያስፈልግም እሱን fight ለማድረግ፣ በፊትም ሲደረግ የነበር አይደል? ዓለም አቀፍ ማህበረሰብ በሙሉ against terrorism አብሮ በቆመበት ሁኔታ ብዙ ሊያስገርመን አይገባም። So ራሱ የተሰበሰቡበት ወጪ እንኳን መሸፈን የማይችሉ የአፍሪካ መሪዎችም አይደሉም፣ የጥቂት አፍሪካ አገሮች interest ያለበት አሁን ባለው ተጨባጭ ሁኔታ ማለት ነው።
ጉባኤ መደረጉ ምንድን ነው? ይህ ሁሉ ችግር ላለባት አፍሪካ ነው ጥያቄው። ብዙ ስለ ኢኮኖሚያዊና ማህበራዊ securities ነው ሲያወሩ የሰማናቸው። ስለ political problems ብዙም አላነሱም። በየአገሮቻቸው ስላሉ የህዝብ መበደል፣ okay፣ በመፈንቅለ መንግስት መንግስት መቀየር የለበትም፣ እኔም እስማማለሁ። ግን አፍሪካውያን ምን አማራጭ አላቸው?
በዲሞክራሲያዊ መልኩ እድል እስካልሰጠህ
ዴሞክራቲክ የሆነ መንግስት ማምጣት እስካልፈቀድክላቸው ምን አማራጭ አላቸው ከመፈንቅለ መንግስት ውጪ? አፍነህ ረግጠህ ምናምን ከያዝካቸው ምንድን ነው የቀራቸው አማራጭ? ሰው መፈንቅለ መንግስት መደረግ ብርቅ ነው ወይ ለአፍሪካ? እየተደረገ አይደል?
አስምለህ የምታስቆመውም ነገር አይደለም።
አዎ። እና ይሄ ምንድን ነው interest ኡ ራሱ ከዚህ ጀርባ የሚል ጥያቄ ያስነሳብሃል። በጣም ተጋኖ የሰማሁት እሱ ስለሆነ ሌሎችም አሉ ዝርዝር ዓላማ ተብለው እዛ ውስጥ ምንም ስለ ህዝብ ሰላም ማረጋገጥ፣ ዴሞክራሲያዊ መብቶችን ማረጋገጥ ምናምን አላየሁም።
ወጪውን በሚሸፍነው በአፍሪካውያን አይደለም እንዴ?
ገራሚው ነገር እሱ ነው።
እንዴ?
አንዳንድ ዜናዎች ለማንበብ ሞክሬ ነበር። እኔ በጣም interest የነበረኝ ማን ነው ፈንድ የሚያደርገው የሚለውን ማወቅ ፈልጌ ነው። ምክንያቱም ወሬው ሁሌም የለመድነው ነው። ምንም አይነት ፎረምም አዘጋጁ ስብሰባም አዘጋጁ የአፍሪካ መሪዎች ከዚህ ያለፈ እንደማያስቡ ግልጽ ነው። It's not about the society, it's about their power። ስለ ስልጣናቸው ነው ብዙ ጊዜ የሚያስጨንቃቸውና ወጪው ማን የሸፈነው ነበር ያሳሰበኝና check ሳረግ ዜናዎች ምናምን ለማየት ሞከርኩ። በአንዳንድ concerned and interested bodies ምናምን ነው የሚለው በደፈናው መግለጫ ሲሰጥ።
Concerned and interested ከሆነ ያው ለጸጥታውና እንዳይፈነቀል የሚፈልጉ ሰዎች ይመስለኛል።
ፍላጎት ያላቸውን አይደለም፣ እሱን ለማለት አይደለም፣ መጥቀስ ስላልተፈለገ ነው። ፍላጎት ያላቸውና ያገባናል የሚሉ አይነት ለምንድን ነው ከምዕራባውያን ነው ፈንዶ የሚገኘው? አሁን ለምሳሌ የሰሞኑን ስብሰባ ፋይናንስ ያደረገው GIZ ነው፣ የጀርመኖች ድርጅት ነው።
Okay okay።
So ቀለብ ከነሱ እየተሰፈረልህ ዘራፍ ለነጻነቴ ብዙ እኔ አይገባኝም። መጀመሪያ ምን ማድረግ ትችላለህ አንተ ለራስህ ነጻነት ምን ማድረግ ትችላለህ በራስህ ነው ጥያቄው። ታወግዛለህ። እዛው ላይ የአሜሪካኑን ተወካይ ምናምን ለምን አተውንም ምናምን ተጠየቁ ተብሎ በጣም ሲቃለጥ ነበር ማህበራዊ ሚዲያ ላይ። No፣ መጠየቅ ቀላል ነው። Okay፣ ለምን መጀመሪያ ተገኙ እዛ ስብሰባ ላይ እኚህ ሰው? ገብተዋል። ነፃ ስብሰባ ማድረግ ትችላለች ወይ አፍሪካ? እነሱ ባያስገድዷትም እሷ በቃ የምዕራባውያንን ጣልቃ ገብነት አስወግዳ በራሷ መቆም ትችላለች ወይ ነው ጥያቄው። አሁን ባለው የጥገኝነት አስተሳሰብ ምን ትዝ አለኝ መሰለህ? ECA ቅርንጫፍ ውጭ ምንዛሬ ላይ ሰራ ነበር የሆነ ጊዜ በንግድ ባንክ ስሰራ ማለት ነው። እና አንድ ግጥም ነበረኝ በእነሱ መነሻ የጻፍኩት። ከስብሰባ ይወጡና counter ላይ እዛ ጋር ያላወሩትን ሀሜት እዛ እኔ እስክሰራላቸው ድረስ ሀሜት ያማሉ። በቃ አፍሪካን ያብጠለጥሏታል። ራሳቸው እኮ ትልልቅ ከየአፍሪካ ሀገሩ የመጡ ሰዎች ናቸው። ብዙዎቹ ከየሀገራቸው በተለያየ ምክንያት ወይ የተባረሩ ወይ የተሰደዱ ናቸው። ማለት ከዚህ ቀደም ወይ ሚኒስትር የነበረ ነው ወይ ምናምን እነ ዶክተር እንትና ፕሮፌሰር እንትና ምናምን ናቸው፣ በጣም ስም ያላቸው። ወይራስ እዛ ስብሰባ ላይ ምንም propose ሳያደርጉ ይወጡና ውጪ እርስ በርስ ያብጠለጥሏታል አፍሪካን። በሱ ንዴት አንድ ግጥም ጽፌ ነበር፣ Abort It ሚል።
Abort it.
Abort It ምንድን ነው? World እንትን Poverty Eradication Forum የሚባል ዓለም አቀፍ ኮንፈረንስ ላይ ራሴ ሄጄ ምናምን ካላቀረብኩ ብዬ አቅርቤ ያውቃለሁ። ትዝ የሚለኝ ወይዘሮ መዓዛ አሸናፊ የዛን ጊዜ ፎረሙን ይመሩት የነበሩት እሳቸው ናቸው። ዛሬ ብዙ ዓመት ነው፣ 20 ምናምን ዓመት ECA ነው ያቀረብኩት conference room ኡ ላይ ማለት ነው። So Abort It ምንድን ነው ሀሳቡ? አፍሪካ የቆየ ጽንስ አላት ሆዷ ውስጥ የጨነገፈ ጽንስ እና እሱን አስወጪው ነው። ያ የቆየ ጽንሷ መውረድ ያለበት psychological dependency ነው ሀሳቡ። ግጥሙ የት እንደጠፋ ራሱ አሁን እንዲኖረኝ አያውቅም። የእንግሊዝኛ ግጥም ነው። ዞሮ ዞሮ ምንድነው አፍሪካውያን ለራሳቸው ችግር ራሳቸው መፍትሄ የማያመጡት ያሉት psychologically የ dependent የመሆን አስተሳሰብ ስላላቸው ነው። ለምንድን ነው እንደዛ ያልኩት? ዝግ ስብሰባ ይባልና የመሪዎች ይሄ አዲሱ የ AU ስብሰባ እንትን አዳራሹ ስላልነበረ ECA ነበር የሚሰበሰቡት። ዝግ ስብሰባ ይባልና የአፍሪካ ጋዜጠኞች ምናምን እንዳይገቡ ይደረጋል። ያ ሁሉ ክልከላ ተደርጎ ግን እነ ሚስተር እንትና ከምዕራብ ሀገር የመጡ ሰዎች ይገኛሉ እዛ ስብሰባ ላይ። So ምንድን ነው ዝግ የሚያደርገው? ገብቶሃል?
እነሱ
ዞሮ ዞሮ they need them፣ ነጮቹን ይፈልጓቸዋል። ከማን ነው የሚደብቁት? ከአፍሪካውያንና ከአፍሪካ ጋዜጠኞች ነው የሚከለከለው ያ ስብሰባ። እሱ ነበር የሚያበሳጨኝ። በዛ መነሻ ነው የጻፍኩት። ከዛ በኋላ ላይ እንደውም ለዩጋንዳው ፕሬዚደንት የሆነ World Economic Forum ሸራተን መሰለኝ ተደርጎ እዛ ላይ አላቃቸውም ስለነበረ የሚያደርጉት ንግግር በቃ በጣም ይገርማል። ይሄ የእናንተን እርዳታ አንፈልግም ምናምን አይነት አስተሳሰብ ያለው፣ wow እንደዚህ አይነት መሪ አለ። እኔ እኮ ገና early 20s ውስጥ ነኝ እድሜ፣ እንደዚህ አይነት መሪ አለ ምናምን ብዬ ገርሞኝ እሱን ግጥም ከደብዳቤ ጋር አድርጌ ዩጋንዳ ኤምባሲ ሄጄ ሰጥቼ አውቃለሁ። የነበረኝ concern ማለት በቃ እንደዚህ አይነት መሪ ያላት አፍሪካ፣ አንድ ተራ አፍሪካዊ እንዴት እንደሚያስብ ልንገሮት እያልኩ ነው።
ተነሳሽነት።
Actually እሳቸውን ለመካብ አይደለም ደብዳቤ የተጻፈውና ምን መሰለ the very concept፣ አፍሪካውያን እርስ በርሳችን መዋጋት አቁመን የፈረንጆቹን ሰብአዊ እርዳታ no ብንል የሚሞተው ሰው መጠን፣ እርዳታውን እምቢ በማለታችን ምክንያት የሚሞተው የሰው መጠን እርስ በርስ ስንዋጋ በጦርነት ከሚሞተው ሰው አይበልጥም ነበር ክርክሬ። Still it works። አሁንም ተመሳሳይ አቋም ነው ያለኝ።
አሁንም ይሰራል ይሰራል በጣም።
አሁን አፍሪካውያን really ከልባቸው ከሆነ አፍሪካን independent የማድረግ ፍላጎት ካላቸው ሰብአዊ እርዳታውን አሁን ባለኝ maturity እሱም አላስፈላጊ ነው ማለት የሚሰጡን ተቀበል፣ አቋምህን ነው መሸጥ የሌለብህ። ለዛ ለሚሰጡ እርዳታ ስትል አቋምህን መሸጥ የለብህም፣ ጥገኛ መሆን የለብህም። በዛን ጊዜ በነበረኝ አቋም እንኳን እንሂድ ብንል ግን ትክክል ነበርኩ። እኛን እየጎዳን እየገደለን ያለው የራሳችን እርስ በርስ ጦርነት ነው እንጂ የእነሱ እርዳታ አይደለም።
እውነት።
እነሱ ስትራብ ስንዴ ይዘውልህ ይመጣሉ። በሀሳብ or በሌሎች ነገሮች ጣልቃ መግባታቸውን ብቻ አይደለም ማየት ያለብህ፣ ከረሃብም ይታደጉሃል። ከረሃብ ታድገው ግን ከረሃብ እንዳትወጣም ያደርጉሃል። ምን በማድረግ? እርዳታ በመስጠት። You may think that you are supported፣ የተረዳህ ይመስልሃል።
አለ ይመጣል ታገኛለህ ምናምን ትላለህ፣ አትሰራም።
አዎ፣ ስለዚህ አትሰራም። የምን ችግር ነው? የራሳቸው የአፍሪካን መሪዎች የ good governance ችግር ስላለባቸው ነው። የመልካም አስተዳደር ችግር፣ ዜጎቻቸውን አስተባብረው አገራቸውን የማልማት አቅማቸውን ማሳደግ ስላልቻሉ፣ መጀመሪያ እነሱ ተንበርካኪ ናቸው እዛ ለምዕራባውያን፣ ዜጎቻቸውን ደግሞ ለእነሱ እንዲንበረከኩ ይጠይቃሉ። You see፣ እዛ ጋ የተልፈሰፈሱበትን መጥተው እንድትልፈሰፈስ ይጠብቁብሃል።
ያደርገዋል።
ለዜጎች አይደለም ሲጀመር መንግስታቱ የሚዋቀሩት፣ ለሆነ interested group ተብለው የሚቆሙ ስለሆነ ከጥገኝነት አያወጧትም አፍሪካን። አሁን የጣና ፎረምም ላይ ያየነው ተመሳሳይ ነገር ነው። ፉከራው ቀረርቶ ምናምን ሰምተናል። እሱን ስለሰማው ነው ማን ይሆን ፈንድ የሚያደርገው? Really እነዚህ ሰዎች የሁሉ መፈክር የሚያሰሙት በራሳቸው ገንዘብ ነው ብዬ ነው በጣም dig out ሳደርግ ፈንድ ያደረገው GIZ ነው። It's a shame፣ አሳፋሪ ነው።
ለአፍሪካ ህብረት ለአፍሪካ ህብረት ምናምን፣ ለአፍሪካ ህብረት ለተለያዩ ነገሮች ግን መንግስታቱ የሚያዋጡት ነገር የለም እንዴ?
መሆን የነበረበት እሱ ነው። I think አላቸውም ይመስለኛል።
የለም አለ እንደዛ የለም።
ግን complain ሲያደርጉ አስታውሳለሁ። የምታስታውስ ከሆነ የሆነ አንደኛው የመሪዎች ጉባኤ ላይ አፍሪካውያን መዋጫቸውን በአግባቡ እየከፈሉ አይደለም ተብሎ ምናምን፣ እንደውም የዚምባብዌው መሪ ናቸው የሆነ cattle ሸጠው ምናምን፣ የሆኑ ከብቶች ሸጠው ምናምን ብር ሰጡ ተብሎ በጣም ተጋኖ ሲወራ ትዝ ይለኛል።
Okay ከፍለዋል።
እና so አፍሪካ በራሷ ልትቆም ከሆነ ወጪዎቿንም ራሷ መሸፈን አለባት ብዬ ነው ማምነው።
Okay።
የሰው ብር እየበላህ መፈክር ብዙ ማሰማት ብዙ አይጠቅምም። አሁን እነዚህ ራሱ ተሰብሳቢዎቹ እኮ ፈንዱ ነው የሚያሯሩጣቸው። ለአፍሪካ ያላቸው concern አይደለም፣ የሚያገኟት ጥቅማ ጥቅም ናት more የምታሳስባቸው።
ሌላ የተለየ ነገር ከሌለ ይህንን በዚሁ ልጨርሰው።
የለኝም።
የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ሀሳብ አስተያየቶቻችሁን በአስተያየት መስጫው ስጡን። እንዲሁም ለቻናሉ አዲስ የሆናችሁ subscribe አድርጉ፣ ለሌሎች እንዲደርስም share አድርጉ እላለሁ። ሌላው ሰሞኑን የብሔራዊ ባንክ ያወጣው መግለጫ ነበረ። ማለት መግለጫው ላይ አንዳንድ ሸቀጦች ከውጭ ለማስገባት import ለማድረግ LC መክፈት የማይቻልባቸው ወይም ደግሞ የማይፈቀድላቸው ብሎ ሸቀጦችን ዘርዝሮ ያቆመው ነገር ያወጣው መግለጫ አለ። ይሄ መግለጫ እንዴት ነው? ወቅታዊ ነው ወይ? ካለው እስከ ኢኮኖሚ አንጻር ለምንስ ይሄንን ማውጣት አስፈለገ? ምንድን ነው ወደዚህ ሊያመጣን የቻለው? ከዚህ ምንን ለመቀነስ ነው የተፈለገው የሚለውና እንዲሁም ደግሞ ወቅቱስ አሁን ማለት ከኑሮ ውድነት ጋር ተያይዞ የኑሮ ውድነቱን ያባብሰዋል፣ ጫና ይፈጥራል የሚሉ ሰዎች አሉ እና ከዛ አንጻር እንትን ሀሳብን እንድትሰጥ ነው። ደግሞ ብዙ ጊዜ ደግሞ በቀልድም የተለመደ አሁን ብዙ ጊዜ ዊግ የሆነ እንትን ስለ human hair ም በሰፊው ሲቀለድበት መግለጫው እዛ ላይ እያተኮረም እስኪመስል ሲነገር የነበረ ሁኔታ አለና እስቲ እሱንም አያይዘህ አንዳንድ ነገሮች ብትል።
ብሔራዊ ባንክ ባወጣው መግለጫ ላይ የተከለከሉት ነገሮች human hair ብቻ አይደለም። Almost 38 ያክል items ናቸው የተከለከሉት። በእኔ እምነት እንደውም እስከ ዛሬ እነዚህ ሁሉ በዚህ እጥረት ባለበት የውጭ ምንዛሪ የሁሉ ሲገባ ነበር እንዴ ብዬ ነው ጥያቄ ያነሳሁት። ዘግይቷል። ምክንያቱም እስከ ዛሬ ራሱ መንግስት ከየትም ገብቶ በሚያመጣው ውጭ ምንዛሪ፣ በሚያገኘው ውጭ ምንዛሪ መግባት አልነበረባቸውም ብዬ ነው የማስበው። እርምጃው ዘግይቷል ልንል ካልሆነ በስተቀር ትክክለኛ እርምጃ ነው። ያው ኢኮኖሚው ወድቆ ወድቆ እዚህ ደረጃ ከደረስን በኋላ ምንም አማራጭ የለህም። በሌለህ የውጭ ምንዛሪና በወደቀ ኢኮኖሚ ውስጥ ሆነህ ይሄን አለማድረግ አትችልም እና ትክክል ነው መከልከሉ፣ ችግር አይደለም። እኔ ችግር አድርጌ ማነሳው ብሔራዊ ባንክ በማይሰጣቸው ውጭ ምንዛሪ ማስገባትን ግን መከልከል ልክ አይደለም ብዬ ነው የማስበው። አሁን ከብሔራዊ ባንክ ለእነዚህ ነገሮች ዶላር አለመፈቀዱ በጣም ትክክል ነው፣ እስማማለሁ። ይሄ ልክ ነው። ግን ሰዎች በተለያየ መንገድ በሚያገኙት ውጭ ምንዛሪ አሁንም priority ሰጥተህ ፍራንኮ ቫሉታን ሰፋ ማድረግ እንድትችል ግን ጠብቃለሁ። መኪና ምናምን መከልከሉ አገር ውስጥ ያሉትን አምራቾች፣ ያው አምራች እንበላቸውና መገጣጠሚያዎች ናቸው፣ ማምረቻዎች አይደሉም ያሉት ኢትዮጵያ ውስጥ። Still part ኦቹ ከውጭ መጥተው ምናምን የሚገጣጠም ነው ያለው እና ዞሮ ዞሮ የውጭ ምንዛሪ መጠየቃቸው የማይቀር ነው እነሱም ቢሆን እዚህ እስካላመረትካቸው ድረስ ማለት ነው። አለበለዚያ ደግሞ ቀጥታ ኩባንያዎቹ ኢትዮጵያ ውስጥ ፋብሪካውን እንዲከፍቱ አድርገህ በራሳቸው ምንዛሪ እንዲጠቀሙ ማድረግ እስካልቻልክ ድረስ ማለት ነው። ስለዚህ የጥሬ ዕቃና የተለያዩ ክፍሎቻቸውን ለማስገባት still የሚጠይቁ ከሆነ፣ አይተህ ከሆነ ተገጣጥሞ የሚገባ ነው እንጂ የተከለከለው part ኦቻቸውን ማስገባት አይከለክልም።
ማስገባት አይከለክሉም።
የላትማ ኢትዮጵያ ከየት ታመርታለች?
የቻርጁንም ከነ ሙሉ ሰውነቱ ማስገባት ይቻላል።
አምራች አይደለችም። አዎ።
ኤሌክትሪኩንም ያስገባ
ስለዚህ መከልከሉ አግባብ ሆኖ ግን ሰዎች በራሳቸው means ምን ሊያመጡ እንደሚችሉ ግን ግልጽ አይደለም። አገኘኝ ሀሳቤ። ከእነዚህ ነገሮች ውስጥ ለምሳሌ ገበያ ውስጥ የማይገኙ ሆነው፣ ብሔራዊ ባንክ ቅድሚያ የማይሰጣቸውም ሆነው ግን still ኢኮኖሚ ውስጥ የሚያስፈልጉ ነገሮች ሊኖሩ ይችላል። እነ ውሃ ምናምን ማለት አይደለም፣ or cosmetics ምናምን ማለት አይደለም። ከዛም ውጭ ለምሳሌ ፈርኒቸር ሊሆን ይችላል። ሌሎች መኪና ራሱ የተገጣጠመ መኪናም ማምጣት ሊሆን ይችላል። ምክንያቱም ሁሉንም አይነት መኪና አይደለም ኢትዮጵያ ውስጥ እያመረትክ ያለኸው እና የሰዎችን ፍላጎት ገድበህ መያዝ አግባብ ነው ብዬ አላስብም። አቅም ያላቸውና አማራጭ ያላቸው ከብሔራዊ ባንክ ዶላር ሳይጠይቁ ማስገባት እንዳይችሉ ማድረግ ልክ አይደለም ብዬ ነው የማስበው።
መከልከል
እሱን ነው እኔ ልክ አይደለም ነው።
እሱ አሁን ነገር እሱ ነገር ደግሞ በተቃራኒው ችግር ነው ብዬ ማስበው በእኔ በኩል ማስገባት የሚፈቀድ ከሆነ፣ እነዚህን ሸቀጦች ማስገባት የሚፈቀድ ከሆነ፣ ከብሔራዊ ባንክ LC መክፈት ባይፈቅድም ከየትም ያምጡ ከተባለ ከዚህ ያለውን ለቅመው በ black market እየገዙ በብዙ እየገዙ ያመጡበታል። ያንን ምናልባት የ black market ኡንም ያቆመዋል የሚል ሀሳብ ስለታሰበ ይሆናል። እሱስ ራሱ ችግር አይሆንም እንዴ?
ይሄ እኮ ባለፈው ተነጋገርንበት አነሳሁኝ እኮ፣ black market ላይ ያለኝ አስተሳሰብም እኮ ይለያል። እንደዚህ ስላደረግክ black market ይቆማል ማለት አይደለም። አሁን ጥያቄው ያለው ሰዎች ከ black market ዶላር ገዝተው መኪና or ሌላም እዚህ ኢኮኖሚ ውስጥ የሚያስፈልግ ነገር ያስገቡበታል ወይስ ከ black market ገዝተው ሌላ ሀገር invest ያደርጉበታል or ካፒታል ያሸሹበታል?
እሱ ነው ጥያቄ።
ያስገቡበታል ብለን ከመለስን ያስወድዳል።
እሱ ነው ጥያቄው።
በውድ ስለገዙት፣ በ black market ስለገዙት ሸቀጡ ይወደዳል።
ለምን ይወደዳል? ቆይ አሁን እነዚህ እኮ በጣም ስለ መሰረታዊ ነገሮች አይደለም እያወራን ያለ ነው።
በ100 ብር በምናምን ዶላር ገዝቶ
የቅንጦት ነገሮች ናቸው። ይወደዳ፣ ያለው ነው የሚገዛው። ሊያሳስብህ የሚገባው መሰረታዊ ነገሮች ናቸው። አሁን የቅንጦት ስለሆኑ አይደል እንኳን ተከለከሉ ያልኩት። ምክንያቱም አገሩ በሌለው አቅም ያገኛትን ምንዛሪ እነዚህ ቅንጦት እቃዎች ላይ መዋል የለበትም። ሌላ የባሰ መድኃኒት መግዛት አለበት፣ ነዳጅ መግዛት አለበት፣ whatever። ስለዚህ መንግስት የሚኖረውን የውጭ ምንዛሪ እዛ ላይ ነው መዋል ያለበት። ከዛ ውጪ ሰዎች በራሳቸው መንገድ በሚያገኙት ዶላር still ይሄንን ኢኮኖሚ ለመጥቀም የሚያስገቡትን ነገር መከልከል ግን ልክ ነው ብዬ አላስብም። አማራጭ ሰጠው እኮ፣ ከ black market ገዝተው ሌላ አገር ከሚያሸሹትና ከ black market ገዝተው የገዙትን ነገር ወደ ኢትዮጵያ ከሚያመጡት የትኛው ይሻላል?
የገዙትን ወደ ኢትዮጵያ ቢያመጡት ይመረጣል።
That's it። በቃ የሆነ means ፈጥረህ ተመልሶ ወደ አገር ውስጥ flow እንዲያደርግ የምታደርግበት መንገድ በህጋዊ መንገድም ይሁን informal በሆነ፣ ቀጥታ እንኳን encourage ማድረግ አልፈልግም ካልክ informal በሆነ መንገድ የምትፈቅድበት መንገድ መኖር አለበት። ከ informal መንገዶች አንዱ ፍራንኮ ቫሉታውን ሰፋ ማድረግ ነው። አሁን ከሚገቡት items የበዛ ነገር እንዲገባ ማድረግ። ከዚህ ጋር ደግሞ አብሮ ማሻሻል የሚገባው ነገር መንግስት የሚመስለኝ በኢኮኖሚ ውስጥ እሱ consume የሚያደርገው የዶላርና የገንዘብ መጠን መቀነስ አለበት። ምን በማድረግ? ለ private sector በመስጠት። አሁን ትልቁ ችግር እኮ okay ሌላውን ከለከለ፣ መንግስት የሚያስገባቸውን ነገሮች ይተዋል ወይ ነው።
Luxury ነገሮችን።
That's it። አሁን እየተገነቡ ያሉ በጣም ቅንጦት የሚመስሉን፣ ካሉብን አገራዊ ችግሮች አንጻር ቅንጦት የሚመስሉን ነገሮች እኮ ብዙዎቹ የሚሰሩት ከውጭ በሚመጣ item ነው። ትልቁ እንደውም consumer መንግስት ነው ብዬ ነው እኔ ማምነው። ከእቺ ገበያው ላይ እየቆጠበ የሚሰጣቸው ምናምን አይደለም። ውጭ ምንዛሪው በጣም የሚያሳሳው ራሱ መንግስት የሚጠቀመው ነው ብዬ ነው የማስበው። So መንግስት ይቀንሳል ወይ? መንግስት ፍላጎቱን መቀነስ ካለበት አብዛኛውን ራሱ ፕሮጀክት ብሎ የያዛቸውን ነገሮች ወደ ግለሰብ መልቀቅ አለበት ብዬ ነው የማስበው። እና የሚያስችል ከባቢ ፈጥረህ ነገሮች ተትረፍርፈው ገበያ ላይ እንዲገኙ ማድረግ ነው የመንግስት ስራ መሆን ያለበት እንጂ ሁሉን መግዛት፣ ሁሉን መስራት፣ ሁሉን መስጠት አይጠበቅበትም።
ጥሩ፣ የተለየ ነገር ከሌለ በዚህ ላይ ጨርሻለሁ።
ምንም የተለየ ነገር የለኝም።
በእኔ በኩል ያለውን ጨርሻለሁ።
ብዙ ባለፈው ሳምንት ይመስለኛል አይደል ስለ black market ያወራነው እና እሱን መደጋገም እንዳይሆንብኝ ካነሳኸው ጥያቄ አንጻር ይበቃናል፣ ይበቃናል።
ስላወራናቸው ባለፈው ሳምንት ነው ስለ ዶላሩ፣ ባለፈው ሶስቱም ሳምንቶች ስለ ዶላሮቹ ድግግሞሽ እንዳይሆን ነው እኔ የሚያዝኳቸው ነው። Actually በዚሁ ያበቃሁትኝ ማለት ነው። በዚሁ እንጨርስ። የተከበራችሁ ተመልካቾቻችን ፕሮግራማችን እስካሁኑ ነበር። ከኛ ጋር አብራችሁ ስለቆያችሁ ከልብ እናመሰግናለን። ሀሳብ አስተያየቶቻችሁን በአስተያየት መስጫው ላይ ስጡን፣ like ና share አድርጉ። እንዲሁም ደግሞ ለቻናሉ አዲስ የሆናችሁ subscribe አድርጉ እላለሁ። እስከ ሳምንት ቸር እንሰንብት።
አገራችን ሰላም ያርግልን። ሁላችንም ለሰላም እንጸልይ፣ ስለ ሰላም እናስብ፣ ሰላምንና ሰላምን ብቻ እናበረታታ።